የ9 ወር ግምገማ እንደ ታክስ ስራ ዘርፍም አጠቃላይ በቅርንጫፍ ደረጃ የተቀመጡ አቅጣጫዎች አሉ። በ9 ወር አፈጻጸም በቅርንጫፍ ጽሕፈት ቤትም እዚህም ትላንትና ግምገማም ስናደርግም የተቀመጡ አቅጣጫዎች በ2016 ባጀት ዓመት ሙሉ በሙሉ አንደኛ በባጀት ዓመቱ የታቀዱ እቅዶች ሳይንጠባጠቡ ሙሉ በሙሉ መሳካት እንዳለብን፣ መሳካት ብቻም ሳይሆን አሁን እንደ አገር ኢኮኖሚ የሚያመነጨው ገቢ የተሰበሰበ እንዳልሆነ የሚያሳይ ነገሮች አሉ። ከእቅድ በላይ ወጣ ብለን ስራዎችን ሰርተን እቅዶች መሳካት እንዳለብን የሚቀመጡ ነገሮች አሉ። ይህን የምናሳካበት ሁኔታ ደግሞ የአመራርና የፈጻሚ ቅንጅታዊ ስራዎች መጠናከር እንዳለባቸው፣ ወቅታዊ ግብረ መልስ፣ ወቅታዊ ድጋፍና ክትትል መደረግ እንዳለበት አቅጣጫ ተቀምጠዋል። ይህም ብቻም ሳይሆን በየጊዜ ግብር ከፋዮቻችን mobilize ማድረግ እንዳለብን awareness ሰጥተን ግብር ከፋዮቻችን እኛ ጋር ተሰልፎ ስራችን ውጤታማ እንዲሆኑ በውስጣዊና ውጫዊ ቅንጅታዊ ስራዎቻችን በየጊዜው ሰለቸን ደከመን ሳንል ስራዎች መስራት እንዳለብን አቅጣጫ ተቀምጠዋል። ሁለተኛ backlog ኦቹ ሙሉ በሙሉ backlog በየጊዜው እንዳይኖር ከስር ከስር በየቀኑ የሚሰራ ስራ በየቀኑ መሰራት እንዳለበት፣ የወሩ ወደ ወሩ እንዳይተላለፍ አቅጣጫ ተቀምጠዋል። ቅድም እንዳልኩት ያው አጠቃላይ ኢኮኖሚ የሚያመነጨው ገቢ የተሰበሰበ እንዳልሆነ የሚታወቅ ነገር ነው። ተጨማሪ የገቢ ኢኒሼሽን የገቢ የልዩ ገቢ ማሳደጊያ እቅዶች አሉ። እዛ አካባቢም በታቀደው እቅድ መሰረት እንደ ቅርንጫፍ ጽሕፈት ቤትም እንደ ዘርፍም ሙሉ በሙሉ መሳካት አለባቸው ተብሎ አቅጣጫ ተቀምጠዋል። አፈጻጸሙ እዛ አካባቢ ትንሽ ወረድ ያለበት ሁኔታም ስላለ እሱ ቀጣይ 3 ወር ላይ በትኩረት መሰራት እንዳለበት አቅጣጫ ተቀምጠዋል። ሌላ የአገልግሎት አሰጣጣችን በስነ ምግባር መሰረት ያደረገ መሆን እንዳለበት፣ አጠቃላይ ስራዎቻችን ግብር ከፋዩ ላይ የሚያመጣው impact፣ አጠቃላይ የሀገሪቱ ኢኮኖሚ ደግሞ ገቢ ተሰብስቦ ወደ ልማት የሚውል ሲሆን ስለሆነ ገቢ መሰብሰቡ ብቻም ሳይሆን ፍትሐዊና ትክክለኛ ውሳኔ መሆን እንዳለበት፣ ግብር ከፋዩ በኩል የሚነሱ ነገሮችም በትክክል አዳምጠን ስራዎች ውሳኔዎቻችን በትክክል ትክክለኛ ውሳኔ መስጠት እንዳለብን፣ ከዚህ ጋርም ተያይዞ አጠቃላይ አልፎ አልፎ የስነ ምግባር ችግሮችም ስላሉ እዛ ላይ focus አድርገን በቀጣይ መስተካከያ እርምጃ ወስደን ወቅታዊ ድጋፍና ክትትል አድርገን በተቀመጠው ህጋዊ አሰራሮች ውስጥ ሆነን ስራዎች መስራት እንዳለብን አቅጣጫ ተቀምጠዋል። ከሁሉም በላይ ያው አጠቃላይ አሁን የማጠቃለያ ባጀት ዓመትም ስለሆነ ቀጣይ almost 3 ወራቶች ብቻ ነው ቀሩት። በቀጣይ የ2017 ባጀት ዓመትም ከአሁኑ የእቅድ ዝግጅት ማድረግ እንዳለብን፣ የተሻለ ገቢ በቀጣይ እንደ ሀገር እንድንሰበስብ፣ ለሌሎችም ከሌሎች ጋር የምንሰራቸው ስራዎች ውጤታማ ለማድረግ የእቅድ ዝግጅትም ከአሁኑ ዝግጅት ማድረግ እንዳለብን አቅጣጫ ተቀምጦ ለስራ ስምሪት ወስደን የሄድንበት ሁኔታ ነው ያለው ማለት ነው።